አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ለቻናሉ አዲስ የሆናችሁ subscribe በማድረግ እንዲሁም share በማድረግ ቻናሉን ተቀላቀሉ። በከተማዋ አንድ በጣም ምስኪን ሰውዬ ነበር። ብር ተበድሮ ተበድሮ መክፈል ያቅተውና ሐሳብ፣ ጭንቀት፣ እረፍት ያሳጠዋል። ብድሩ 500 ዲናር ደርሶበታል። እናም አንድ ቀን አበዳሪዎቹ መጥተው በአንዴው ያፋጥጡት ጀመር። እሱም ወደ አንድ ነጋዴ ይሄድና በተወሰነ ጊዜ እንደሚመልስለት ቃል ገብቶ ከሱ 500 ዲናር ይበደርና ላስጨነቁት አበዳሪዎቹ መለሰላቸው። ቀናት እና ሌሊቶች ይነጉዱ ጀመር። ባላሰበው መልኩ የቀጠሮ ቀን እየተቃረበ መጣ። ይህ ምስኪን ምንም ያዘጋጀው ነገር የለም። አይደለም 500 ዲናር ይቅርና አንድ ዲርሃም የለውም። ገና ለገና ለቤተሰቡ ድጎማ፣ ለሌላ ብድር ተዳርጓል። ቀኑ ደረሰ። ያ ነጋዴው አበዳሪ መጣና ብሩን ሲጠይቀው ብድሩን መመለስ አልቻለም። ነጋዴውም ለከተማዋ ቃዲ ወይም ፍርድ ቤት ዳኛ ጉዳዩን ያቀርብና ሰውየውን ችሎት አስቆመው። የፍርድ ቤቱ ዳኛ ጉዳዩን ከተመለከተ በኋላ ተበዳሪው ብድሩን እስኪመልስ ድረስ እስር ቤት እንዲቆይ ትዕዛዝ አስተላለፈ። ይህ ምስኪንም ዳኛውን እባክህ አንድ ቀን ስጠኝ፣ መታሰሬን ለባለቤቴ እና ለቤተሰቤ ልንገራቸው፣ በፍለጋ እንዳይደክሙ ይለዋል። ዳኛው ዋስ አምጣ አለው። ያን ጊዜ ግን ይህ ምስኪን ዋስ የሚሆነው ሰው ከአጠገቡ አላገኘም። የኔ ዋስ ነቢያችን ዓለይሂ ሰላቱ ሰላም ናቸው። እነሱን ዋስ አድርጌ ነገ ባልመጣ ከእሳቸው ኡመት እንዳልሆንኩም በዱንያም በአኼራም መስክርብኝ አለው። ዳኛውም የዋስትናውን ትልቅነት ተረድቶ ዋስትናውን ተቀበለ። ሰውየውም ወደ ቤቱ ተመለሰ። የሆነውን ሁሉ ለባለቤቱ ነገራት። ሚስትም እንዲህ አለችው፣ በል ከፍርድ ቤት በረሱል ዓለይሂ ሰላቱ ሰላም ዋስትና እንደወጣ ሁላ አሁን በሳቸው ላይ አብረን ሰለዋት እናውርድ። አላህ በሳቸው በረካ ከዚህ ጭንቀት ሊያወጣን ይችላል። ከዚያም በዚያ ተስማምተው አብረው ሰለዋት ማለትም ጀመሩ። የሰው ልጅ ደካማ ነውና እዛው እንቅልፍ አሸንፎ ወሰዳቸው። ከዚያም በዚህ ሰውዬ በህልሙ ረሱል ዓለይሂ ሰላቱ ሰላም ይመጡና ሲነጋ የከተማዋ አስተዳዳሪ ጋር ሂድና ሰላምታዬን አድርስልኝ፣ እንዲህም በለው ረሱል ዓለይሂ ሰላቱ ሰላም ብድሬን እንድትከፍልልኝ አዘውሃል። ምናልባት ምልክትህ ምንድነው ካለህ አስተዳዳሪው ሁሉ ቀን በእኔ ላይ 1000 ሰለዋት ያወርዳል። ዛሬ ቁጥር ተሳስቶም ነበር፣ አላህ እንደሞላለትም ንገረው አሉት። ሰውየው ገና ከመንጋቱ አስተዳዳሪው ቤት ሲሮጥ ደረሰ። አስተዳዳሪው ዘንድ እንደደረሰ የአላህ መልእክተኛ ሰላም ብለውሃል፣ የእኔንም ብድር እንድትከፍልልኝ አዘውሃል አለው። አስተዳዳሪውም ስንት ነው ብድርህ ብሎ ጠየቀው። ሰውየው 500 ዲናር ብሎ መለሰ። አስተዳዳሪውም እውነት ስለመናገርህ ምንድነው ምልክቱ ሲለው ሰውየው ሁለት ምልክቶች አሉኝ። አንደኛው አንተ በቀን 1000 ሰለዋት ታወርዳለህ። አስተዳዳሪው ልክ ነህ አንገቱን ደፍቶ እያለቀሰ አለው። ሰውየው ሁለተኛው ደግሞ ትላንት ሰለዋት ስታወርድ በቁጥር ተሳስተህ ነበር፣ እሷንም አላህ ሞልቶልሃል። አስተዳዳሪው እያለቀሰ ልክ ብለሃል አለው። ከዚያም ከሙስሊሞች ግምጃ ቤት 500 ዲናር እንዲሰጠው አዘዘ። ከግል ንብረቱ ደግሞ 2500 ዲናር ሰጥቶ ይህ የኔ ስጦታ ነው ብሎ አሰናበተው። ሰውየው ከአስተዳዳሪው ቤት ፊት በደስታ ተሞልቶ ይወጣና ትላንት የገባውን ቃል ሊሞላ ሩጫ ወደ ፍርድ ቤት ይጀምራል። ፍርድ ቤትም ደረሰ። ዳኛው ጋር ሲገባ ዳኛው በከረጢት ብር ይዟል። ብድርህን እኔ እከፍልልሃለሁ፣ ይህን 500 ዲናር ያዘው፣ ስጦታ ነው። ባንተ በረካ ረሱልን ዓለይሂ ሰላቱ ሰላም አይቻለው። የዚህን ሰው ሐጃ ከተወጣህለት የውመል ቂያማ ሐጃህን እንወጣልሃለን ብለውኛል አለው። ያን ጊዜ አበዳሪውም ድንገት ብቅ አለና እንዲህ አለ፣ ብድሩን አውፍ ብየዋለሁ። ይህ 500 ዲናር ከኔ ስጦታ ነው። ረሱል ዓለይሂ ሰላቱ ሰላም በህልሜ ይህን ሰው አውፍ ካልከው የቂያም ዕለት አውፍ ትባላለህ ብሎኛል አለ። ሰውየው ደስታውን መቆጣጠር አቅቶት ወደ ቤቱ በሩጫ ቀጠለ። የሆነውን ሁሉ ለባለቤቱ አጫወታት። ሱብሓነላህ፣ ትላንት በ500 ዲናር ሊፈረድበት የነበረ ሰውዬ ዛሬ 4000 ዲናር ይዞ ቤት ገባ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።